ክፍል 2 ይቀጥላል። ቀጣዩ ትምህርታችን አዛምድ ነው። ትምህርቱን በስነ ስርዓት ተከታተሉ።
አዛምድ አዛምድ ይለኛል፣ አዛምድ አዛምድ ይለኛል፣ ቢዘባረቅ ቢለያይም አይሸውደኝም፣ ቢዘባረቅ ቢለያይም አይሸውደኝም።
አዛምዱ ይሆናል። እባካችሁ ወላጆች ፊልሙን አቁሙና ፊደሎችን እንዴት እንደሚያዛምዱ ይመልከቷቸው። በግራ በኩል የነ ዝርያዎች ተቀምጠዋል። በቀኝ በኩል ደግሞ የተዘበራረቀ የነ ዝርያዎች ተቀምጠዋል። ስለዚህ እነዚህን ፊደሎች የሚያዛምዱት በመስመር ይሆናል ማለት ነው። በመስመር ሲያዛምዱ ቀጥ ያለ መስመር መጠቀማቸውን በደንብ ይከታተሏቸው። ወደ ታች በግራ በኩል የተዘረዘረው ፊደል ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። በቀኝ በኩል ተዘበራርቆ የተቀመጠው ን፣ ኑ፣ ና፣ ኒ፣ ነ፣ ኖ፣ ኔ። ስለዚህ ነን ከነጋ ኑን ከኑጋ በመስመር ቀጥ አድርገው እንዳገናኙ በደንብ ይዋቸው። ከታች የተቀመጠው የፊደል ዝርያ የነ ዝርያ ነው። ነን ተቀምጦልናል። የፊደሉን ዝርያ ምን እናደርጋለን? እንጽፋለን ማለት ነው። ነ ተቀምጧል። ከነ ጎን ስድስት ክፍት ቦታዎች አሉ። ስለዚህ ነ ብሎ ቀጣይ ፊደል ማን ነው? ኑ። ኑ ብሎ ኒ። በዚህ መሰረት ከነ እስከ ኖ ድረስ ያለውን መስራታቸውን በትክክል ይከታተሏቸው። ከስር ያለው ሌላው መልመጃችን ፊደሎችን ደግማችሁ ጻፉ ይላል። ፊደሎችን ደግማችሁ ጻፉ። የነ ፊደል በሰንጠረዥ ውስጥ ተቀምጦልናል ከነ ዝርያው ማለት ነው። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ነ ወደ ታች ነ ነ ነ፣ ኑን ኑ ኑ ኑ ኑ እያለን እስከ ኖ ድረስ በትክክል እንጽፋለን ማለት ነው። ይህንን ስለመጻፋቸው ከመስመር ሳይወጡ መጻፋቸውን ወላጆች በደንብ ይከታተሏቸው። ከስር ስሙን ጻፉ ይላል። የስዕሉን ስሙን ጻፉ። ስለዚህ ስዕሎች ተቀምጠውልናል። ስያሜያቸውን እንጽፋለን ማለት ነው። የመጀመሪያው ስዕል ነብር፣ ሁለተኛው ኑግ፣ ሶስተኛው ንብ፣ አራተኛው ሳሙና። ስለዚህ የእነዚህን ስዕሎች ስያሜ ከጎን እንጽፋለን ማለት ነው። የመጀመሪያው ስዕል ነብር ነው። ነብር ብለን እንጽፋለን ማለት ነው። ይህንን ስለመጻፋቸው በደንብ ይከታተሏቸው ወላጆች።
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።